የት ቢያስቀምጣችሁ እንደሚያዋጣው ያውቃል። እንኳን እሱ አይደለም፣ የኢትዮጵያ ገበሬ ጤፍ የት እንደሚዘራ ያውቃል። ስንዴ የት፣ ገብስ የት እንደሚዘራ ያውቃል።
እግዚአብሔር እናንተን የሚያስቀምጣችሁ ለፍሬያማነታችሁ በሚመች ቦታ እንጂ ለእናንተ በሚመች ቦታ አይደለም።
ለምሳሌ ይኸው እግዚአብሔር ምስክሬ ነው። እውነቴን ነው የምላችሁ። ይሄ አሁን እያለፋችሁበት ያለው መከራ ለምሳሌ የሚሆንበት ዘመን አለ። ይኸው ራቅኩኝ፣ ሸሸው፣ ተደበቅኩ፣ አቅጣጫ ቀየርኩኝ፣ እዛኛው መስሪያ ቤት ገባው፣ አገልግሎት አቆምኩኝ። ለምንድን ነው የማይቆመው ቻሌንጁ ካላችሁ፣ ቻሌንጁ የሚሰራው እናንተ ውስጥ ካለው ዘር የተነሳ ስለሆነ ብቻ።
ስማ፣ እያረፉ እኮ ነው የሚፈራረቁብን። ትንፋሽ እየወሰዱ አንድ ሁለት አንድ ሞራል እየተሰጣጡ ከዛ ስለዛኛው እየተቀባበሉ ነው የሚፈራረቁብን። መድኃኔዓለም ሲፈራረቁብን ዝም።
እያንዳንዱ ረግጧችሁ ያለፈ እግር፣ መቷችሁ ያለፈ እጅ እናንተ ውስጥ ያለውን ሕይወት ይገልጣል እንጂ በኢየሱስ ስም እናንተን አያጠፋችሁ።
እናንተ በብዙ ፍለጋ ያላገኛችሁትን ስራ መልቀቂያ ያስገቡበታል እነሱ። ይህ ሁሉ ሲሆን ግን ዝም ይላቸዋል። አመመው ሲሉት ዝም አለ። ብሶበታል ሲሉት ዝም። አረ ጌታ ሆይ ሞቷል አሉት፣ ዝም። እና የመጣበት ጊዜ አፍንጫ የሚያዝበት። ይሄ ሁሉ ሆኖ ሲያበቃ at the end of the day እንትና ዮናታን ፓስተር እንትና እንትና ዶክተር እንትና አይደለም የምትለው። ባለፍኩበት ዘመን ሰው ሁሉ ውሸተኛ፣ ስጋ ለባሽ ሁሉ ውሸተኛ፣ እግዚአብሔር ብቻ። ጌታ ለምን ዝም ይላል ብዬ ላካፍላችሁ። ለምን ዝም ይላል? አምላካችን እግዚአብሔር ሁሉን ሊያደርግ፣ ሊሰራ፣ ሊያከናውን ሰማይን እና ምድርን ሁሉ በእጁ የያዘ ኤልሻዳይ የሆነ አምላክ፣ ሁሉን ቻይ የሆነ ጌታ በአባቶቻችሁ ዘመን ሲሰራ ያያችሁት፣ በዚህም በእናንተ ዘመን በብዙ ወንድሞችና እህቶች ሕይወት አስደናቂ ተአምራቶቹን ሲያደርግ ያያችሁት፣ የተከተላችሁት፣ የምትወዱት፣ የምታመልኩት አምላካችሁ እጅግ በጣም ብዙ ጸሎቶች፣ ብዙ የትንቢትና የተስፋ ቃላቶች፣ ብዙ ለቅሶዎችና የብቸኝነት ጊዜዎች ስታሳልፉ በምታልፉበት የህይወት ጉዳይና መንገድ ላይ እያየ፣ እየሰማ፣ እየተመለከተ ለምን ዝም ይላል? ለስንቱ በየመንገዱ መልስ እየሰጠ፣ ለአልዓዛር ታሟል ወዳጅ ሲሉት ለስንቱ በየመንገዱ መልስ እየሰጠ፣ የዳዊት ልጅ ሆይ ማረኝ ላለው ሁሉ መልስ እየሰጠ፣ በገበያ መሃል ተጋፍታ ቀሚሱን ለነካች ሳይሰስት መልስ እየሰጠ፣ አንድ መቶ አለቃ ልጄ ታሞብኛል ብሎ ሲለው ወዲያው ወደ ቤቱ ለመሄድ መልስ እየሰጠ፣ ለምንድን ነው በርቀት ላሉት ሰዎች መልስ እየሰጠ በወዳጅነት ደረጃ ከሱ ጋር በጉያው፣ በእቅፉ፣ በቤቱ፣ በ fellowship ወዳጅ ለሆኑ ሰዎች የሚቆየው ጌታ ለምንድን ነው ግን ዝም የሚለው? ጩኸታችን አይሰማውም? ለቅሷችን አይሰማውም? ሐዘናችን አይሰማውም? ስብራታችን፣ እያለፍንበት ያለው የህይወት challenge በየቤታቸው፣ በመንገድ ላይ፣ በማኪያቶ ቤት፣ በቤተ ክርስቲያን ትላልቅ እንቆቅልሽን መፍቻ አድርጓችሁ፣ መልስ አድርጓችሁ ሲያበቃ የእናንተ ጉዳይ ላይ ለምንድን ነው እግዚአብሔር ዝም የሚለው? ለምንድን ነው ጸጥ የሚለው? ለምንድን ነው የዝምታ season እንድታሳልፉ የሚፈልገው? ለምንድን ነው ቶሎ ገብቶ መልስ የማይሰጣችሁ? በመዝሙር መጽሐፍ 92 ቁጥር 13 ላይ ያለውን ቃል እንደዚህ አነበዋለሁ። በእግዚአብሔር ቤት ውስጥ ተተክለዋል፣ በአምላካችንም አደባባይ ውስጥ ይበቅላሉ። ያን ጊዜ በለመለመ ሽምግልና ያፈራሉ፣ ደስተኞችም ሆነው ይኖራሉ። አምላኬ እግዚአብሔር እውነተኛ እንደሆነ ይነግራሉ፣ በእርሱም ዘንድ አመፃ የለም። በእግዚአብሔር ቤት ውስጥ ተተክለዋል ይልና ሌላው ትርጉም ሲናገር ይንሰራፋሉ፣ ይበዛሉ ብሎ ይናገራል። የተተከሉበት ቦታ ወሳኙ ጉዳይ ነው። በእግዚአብሔር ቤት በእግዚአብሔር አደባባይ ላይ ተተክለዋል፣ ይንሰራፋሉ ብሎ ይላል። አንድ ትንሽዬ ችግኝ የተከለው ሰው ከተከለው በኋላ ፍሬ ወደሚባለው እድገት እስኪመጣ ድረስ በአንድ ትንሽዬ የችግኝ ዛፍ ላይ ወይም ደግሞ ችግኝ ላይ የሚወጣው ፀሐይ፣ የሚወርደው ዝናብ፣ የሚነፍሰው ንፋስ የኋላ ኋላ የፍሬያማነቱ ሰራተኛ ስር የመስደዱ ግብአት እንደሆነ እግዚአብሔር አምላክ ስለሚያውቅ ለፀሐይ፣ ለዝናብና ለብርቱ ንፋስ፣ ለዛውም ትንሽ የችግኝ ተተክሎ የሚወርደው ዝናብ የሚወጣው ፀሐይ ለችግኙ ዕድሜ የሚመጥን ሳይሆን ለየትኛውም ተፈጥሮ የሚመጣው ነገር ነው እሱ ላይ የሚመጣው። ከእሱ በዓመታት ቀድመው ባደጉ፣ ከእሱ በዓመታት ቀድመው ስር በሰደዱ፣ ቅርንጫፍ ባወጡ፣ ፍሬ ባፈሩ ሁሉ ላይ የሚወርደው ያው ባልተማጠነ ሁኔታ አቅሙን፣ ጉልበቱን፣ ስሩን፣ ቅጠሉን፣ ቅርንጫፉን በማይመጥን መልኩና ሁኔታ ነው የሚወርድበት። እግዚአብሔር አምላክ ልክ እንደዚህ አይነት ችግኝ ተካይ ነው። ፀሐይ በብርቱ ሲወጣባችሁ ከባድ የሆነ የህይወት መከራ ሲዘንብባችሁ፣ ያልጠበቃችሁት ንፋስ፣ challenge ካልጠበቃችሁት አቅጣጫ ሲነሳ ለሚያልፍባችሁ ነገር ይሰጣችኋል እግዚአብሔር። በእናንተ ህይወት ስለሚያልፈው ነገር እግዚአብሔር ዝም የሚለው የሚያልፉት ነገሮች የኋላ ኋላ የፍሬያማነታችሁ ሰራተኛ፣ ስር የመስደዳችሁ ግብአት፣ resource፣ mineral እንደሆነ ስለሚያውቅ ወስዶ ለእናንተ በሚመቻችሁ ቦታ ይተክለኛል ብላችሁ እንዳትጠብቁ። እግዚአብሔር እናንተን የሚያስቀምጣችሁ ለፍሬያማነታችሁ በሚመች ቦታ እንጂ ለእናንተ በሚመች ቦታ አይደለም። ወደምታድጉበት፣ ወደምትበዙበት፣ ወደምትሰፉበት፣ ወደምትንዠረገጉበት የህይወት ልክ እናንተን ለማምጣት የፀሐዩን፣ የከባዱን ዝናብና የብርቱን ንፋስ ህይወት season time እንድታልፉት ይፈልጋል።
የሚወጣው ነገር፣ የሚወጣው ፀሐይ በመጠን ቢጨምር እንደሚዘራ ያውቃል። ስንዴ የት ገብስ የት እንደሚዘራ ያውቃል።
ስለዚህ እንደዚህ ነው እያልኳችሁ ያለሁትኝ። ለብርቱ ፀሐይ ጊዜ አለው፣ ለከባድ ዝናብ ጊዜ ይሰጠዋል። የሚችሉትን ያህል ይወርዳሉ። ለፈጣን ንፋስ በሕይወታችሁ ላይ season ይሰጠዋል። ምክንያቱም ለነሱ season እንደሰጣቸው ሁሉ በእነዚህ ውስጥ አልፋችሁ ለእናንተ ፍሬያማነት እግዚአብሔር season ስላለው የፀሐዩን season፣ የዝናቡን season፣ የብርቱ ንፋሱን season በብዙ እንግልት ያለፉ ሰዎች የፍሬያማነት season ለነሱ ይመጣላቸዋል። የሆነ season አለ። ፀሐይም ቢወጣ ዝናብን ቢዘንብ ዛፍ የማይፈራበት season አለ።
ለምሳሌ ይኸው እግዚአብሔር ምስክሬ ነው። እውነቴን ነው የምላችሁ። ይሄ አሁን እያለፋችሁበት ያለው መከራ ለምሳሌ የሚሆንበት ዘመን አለ።
የትኛው season ላይ እንዳላችሁ አላውቅም። አንዳንዶቻችሁ የብርቱ ፀሐይ season ላይ ትሆናላችሁ። ሌሎቻችሁ የከባድ ዝናብ እየወረደባችሁ ሊሆን ይችላል። በላይ ስትደፍኑት በጎን፣ በጎን ስትደፍኑት በኋላ፣ በፊት ለፊት እየመጣ ግራም ያጋባችሁ፣ ኖረ ስትሉ ጠርጎባችሁ እየወሰደ መልካችሁን ያበላሸ የህይወት ፀሐይ ወጥቶባችሁ ሊሆን ይችላል።
እግዚአብሔር ይላችኋል ዛሬ ማታ የምነግራችሁ ትንቢት ነው። እየተፈራረቀባችሁ ያለው ነገር በእናንተ ውስጥ ያለውን ዘር ለማውጣት ነው ይላችኋል።
እንግዲያውስ አትጠለሉት፣ አትጠለሉት። እግዚአብሔር ካመጣው አትጠለሉት። ይሄንን የምታዩትና የምትዳስሱትን ዝናብ ቆርቆሮ ቤት ገብታችሁ ትጠለሉታላችሁ። የሆነ መጠለያ ፈልጋችሁ ትጠለሉታላችሁ።
እግዚአብሔር እንድታድጉ ያመጣውን የትኛውም ነገር አትጠለሉትም። ከ church ጠፍታችሁ ቢዝነስ ውስጥ ተደብቃችሁ፣ ከ church ርቃችሁ የሆነ መስሪያ ቤት ተደብቃችሁ አታመልጡትም። ሊያሳድጋችሁ ከፈለገ፣ እናንተ ውስጥ አንድ divine program ካስቀመጠ የትም ብትገቡ እየተከተለ እናንተ ላይ መውረዱን አያቆምም። ይኸው ራቅኩኝ፣ ሸሸው፣ ተደበቅኩ፣ አቅጣጫ ቀየርኩኝ፣ እዛኛው መስሪያ ቤት ገባው፣ አገልግሎት አቆምኩኝ። ለምንድን ነው የማይቆመው ቻሌንጁ ካላችሁ፣ ቻሌንጁ የሚሰራው እናንተ ውስጥ ካለው ዘር የተነሳ ስለሆነ ብቻ።
እና እንደዚህ ነው ያልኳችሁ። የተተከላችሁት ዮናታን ግቢ አይደለም፣ በእግዚአብሔር አደባባይ ነው። ትንሰራፋላችሁ።
የተወለዳችሁት መድረክ ላይ ሳይሆን መስቀል ላይ ነው። እግዚአብሔር በልጁ ሞት ነው የወለዳችሁ።
ስለዚህ በሚቀጥለው ዘመን ትንሰራፋላችሁ። የትኛው ምሳር ቢመታችሁ፣ ሊቆርጧችሁ ቢሞክሩ፣ ሊነቅሏችሁ ቢታገሉ፣ በፍጹም እግዚአብሔር እንደዚህ ይላችኋል፣ አትቆረጡም፣ አትነቀሉም።
አየህ፣ መቆረጥ የማብቀያ የመብዣ መንገድ እንደሆነ ስለሚያውቅ የሚያፈራውን ፍሬ እገርዘዋለሁ እንዳለ እንድንደርቅ ሲቆርጡን መድኃኔዓለም በሚቀጥለው ቀን branch አውጥተን ያዩናል። ለእድገታችሁ የሚያስፈልገውን ነገር አምላካችሁ ያውቃል፣ ያውቃል። ለእድገታችሁ ለብዛታችሁ የሚያስፈልገው ምን እንደሆነ እሱ ስለሚያውቅ ያዕቆብን የንፋስ ጩኸት በሞላበት ውድማ አገኘሁታል። በእኛ ሀገር ውድማ ገበሬ እህሉን ለበሬ የሚሰጥበት ነው። የሚገርም እኮ ነው። ጠዋትና ማታ አይን አይኑን ሲያየው የነበረ እህል በበሬ ሲረገጥ እየዘፈነ ነው የሚያስረግጠው። ውድማ በእኛ ሀገር ስንዴ በበሬ የሚረገጥበት ሜዳ ማለት ነው። እና እያንዳንዱ የበሬ ኮቴ ከስንዴው ላይ ገለባ እንደሚያራግፍ ያውቃል። እያንዳንዱ እናንተን የገጫችሁ የሰው ኮቴ ከላያችሁ ላይ ገለባ ያራግፍ ይሆናል እንጂ አይገላችሁ። እያንዳንዱ ረግጧችሁ ያለፈ እግር፣ መቷችሁ ያለፈ እጅ እናንተ ውስጥ ያለውን ሕይወት ይገልጣል እንጂ በኢየሱስ ስም እናንተን አያጠፋችሁ። ያዕቆብን አለ የንፋስ ፉጨት በሞላበት ውድማ አገኘሁት። ገበሬ በውድማ እህሉን ለንፋስ ይሰጠው። እህሉን ለንፋስ ሲሰጠው ንፋሱ የገለባውን ቅለት የስንዴውን ክብደት እየገለጠ ያልፋል። ንፋስ ስራ አለው። የገለባውን ቅለት የስንዴውን ክብደት እየገለጠ ደጋግሞ እኛ ሀገር በመንሽ ለንፋስ ይሰጠዋል፣ እያደረገ ይሰጠዋል። በበሬ ማስረገጡ ሳያንሰው ከመረገጥ በኋላ ለንፋስ የሚባል አሰራር አለው እና አንዳንድ ቦታ በክፉና በጠንካራ እግሮች ያስረግጣችሁና አይበቃኝም ወይ ብላችሁ ጸልያችሁ ሳትጨርሱ እንደዚህ አድርጎ በመንሽ እንደገና ወደ ላይ ወረውራችኋል። የሚነፍሰው ንፋስ የገለባውን ቅለት የስንዴውን ክብደት እየገለጠ እንደሚያልፍ እንዴት ይሁን ታዲያ? እንዴት ይሁን ታዲያ? እንዴት ይሁን? ክምር የሚያህለውን ስንዴ በኩንታል ሊከተው፣ ለሰው አንዳች ያለውን ስንዴ ለሰው ምንም ከሌለው ገለባ ሊለየው ሲፈልግ፣ ልክ ነው፣ ቀድሞ የመጣው ገለባው ነው። ልክ ነው፣ ቀድሞ የበቀለው ገለባው ነው። ምን ያርግ ታዲያ? የሚበላውን ከማይበላው፣ የሚጠቅመውን ከማይጠቅመው፣ የሚፈለገውን ከማይፈልገው ሊለይ ሲፈልግ እግዚአብሔር ለንፋሱ ይሰጣል። ስማ፣ እያረፉ እኮ ነው የሚፈራረቁብን። ትንፋሽ እየወሰዱ አንድ ሁለት አንድ ሞራል እየተሰጣጡ ከዛ ስለዛኛው እየተቀባበሉ ነው የሚፈራረቁብን። መድኃኔዓለም ሲፈራረቁብን ዝም። ትንፋሽ እየወሰዱ የሚፈራረቁባችሁ ሰዎች እነዛ የገለባውን ቅለት የስንዴውን ክብደት እየገለጡ እንዲያልፉ እግዚአብሔር አምላክ የዋጋችሁ ሰራተኛ አድርጎ ግብዓት አድርጎ expensive ወደምትሆኑበት የህይወት ከፍታ እንድትመጡ በነዛ ብርቱ እጆች ውስጥ እንድትገቡ ያደርጓችሁ። እግዚአብሔር አሉ እውነተኛ እንደሆነ ይናገራሉ። ይሄ ሁሉ ሆኖ ሲያበቃ at the end of the day እንትና ዮናታን ፓስተር እንትና እንትና ዶክተር እንትና አይደለም የምትለው። ባለፍኩበት ዘመን ሰው ሁሉ ውሸተኛ፣ ስጋ ለባሽ ሁሉ ውሸተኛ፣ እግዚአብሔር ብቻ። ንግግራችሁን ሊቀምመው ሲፈልግ፣ ቋንቋችሁን ሊቀይረው ሲፈልግ፣ ስለ እሱ በጎነት እንድትናገሩ ሲፈልግ፣ ዝም ያላችሁ ቋንቋችሁን ሊቀይረው ሊቀምመው ሲፈልግ በመጨረሻ እንደዚህ ይላል፣ እኔን እንድታቀኝ ይልና የእኔ እንድትሆን ይላል። ወደ ምድረ በዳ የወሰድኳት ያባበልኳት እና ምና ይልና ሲጨርስ እንደዚህ ነው። አሃ፣ በመከራዋ enjoy ሊያደርግ እኮ አይደለም። እኔን እንድታቀኝ አለና የእኔ ብቻ እንድትሆን። አመመው ሲሉት ዝም አለ። ብሶበታል ሲሉት ዝም። አረ ጌታ ሆይ ሞቷል አሉት፣ ዝም። እና የመጣበት ጊዜ አፍንጫ የሚያዝበት የመጣበት ጊዜ እህቶቹ ጠቅላላ እንደዚህ ያሉበት ጊዜ ነው። ይሄኔ ጌታ መቼ መምጣት እንዳለበት ያውቃል። ምን ነው ለስንቱ በየመንገዱ መልስ እየሰጠ ላላዛር ቆየበት አንተ ወዳጄ። ትምህርት ሊቀይርበት ፈልጎ ነው በአራተኛው ቀን የመጣው። ነፍስ በሱ እጅ እንጂ ነፍስ ሰው ከሞተ በኋላ ዛፍ ላይ እንደማትቀመጥ ትምህርት እግዚአብሔር ትምህርት ሊያስቀይርባችሁ ከፈለገ baby is ብለህ 40 years ምናምን ብለህ and below greater than or less than ምናምን ብለህ የሰራውን የባዮሎጂ ትምህርት ፉርሽ ሊያደርገው ሲፈልግ በ99 ዓመት ይመጣል። ዓለም የተመጻደቀችበትን ባዮሎጂና ፊዚክስ ዜሮ ሊያገባው ሲፈልግ መድኃኔዓለም በዝምታ season ጸጥ ይላችኋል። እና አንዳንዶቻችሁ ጋር ይላችኋል የሰራዊት ጌታ እግዚአብሔር የቆየሁት ትምህርት ልቀይር ነው ብሏችኋል። እናንተ በብዙ ፍለጋ ያላገኛችሁትን ስራ መልቀቂያ ያስገቡበታል እነሱ። ይህ ሁሉ ሲሆን ግን ዝም ይላችኋል። ይኸውልህ ስማኝ ልንገርህ፣ እግዚአብሔር በተአምር ሳይሆን through process ወደምትፈለግበት የህይወት አይነት ያመጣል። የእኔ ጡንቻ የእግዚአብሔርን ስራ እንደማይሰራ ጌታ ያውቃል።
የሙሴ እልህ፣ የሙሴ ጡንቻ፣ የሙሴ ገዳይነት የእግዚአብሔርን ስራ እንደማይሰራ፣ የእስራኤልን ሕዝብ ከግብፅ አይደለም ከሆነ ቦታ ፈቀቅ እንደማያደርጋቸው ያውቃል። የኔ እናንተ እልህ እንዲራገፍ፣ የኔ እናንተ የማይሆን ነገር እንዲወልቅ ከላያችን ላይ ለብርቱ ንፋስ አሳልፎ ሲሰጠን መውለቅ ያለበት የሰው ቅናት የእግዚአብሔርን ቤት ስለማይሰራ፣ የሰው ሐሳብ የእግዚአብሔር ምክር ስለማይፈጽም ለብርቱ ንፋስ፣ ለጠንካራ ፀሐይና ለከባድ ዝናብ አሳልፎ ይሰጣል።